ሄሎ።
ቢመራት mute አድርገው ሄዳለች።
ተኝታለች መሰለኝ እህታችን። ያላ በቃ ማሰላማ። ወሬ ሞቅ እንዲል አንድ ሰው እናስገባላችሁ።
ሪያድ ካላስገባኝ እያለ።
ወሬኛ ሰው ሪያድ፣ ሪያድ የት ነህ?
ሪያድ አብዱ።
እሺ ሪያድ አብዱ ብልዝ comment ላይ ወሬ አሙቃ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ።
ወይኔ ሁሱ ይላል ሐቢቢ። በቃ አንተ ከሄድክ በኋላ አይደለም ኢትዮጵያ ገብተህ ዛሬ ራሱ አርፍደህ ስትገባ ማለት ነው። ወላሂ በጣም ነው ንጭር ያለው። በቃ ደብሮኛል አይገልጸውም። ወላሂ ነው የምላችሁ። በጣም አርፍዶ ገብቷል። በሌላ ጊዜ በሚገባበት ሰዓት አይደለም የገባውና ቢስሚላህ በጣም እኔ እንጃ የምንለምደው አይመስለኝም። እንደው አላህ ይሁነን፣ ወላሂ ዱዓ አድርጉልን ባይሆን።
አይ ይገባል ይገባል ኢንሻአላህ።
ኢንሻአላህ እገባለሁ።
አይ ሁሱ እኮ ባህሪው ትንሽ እኔ እንጃ ከሄደ በኋላ እንደውም አይመስለኝም። እዛ ከቤተሰብ ከዘመድ አዝማድ ምናምን ነገር እያለ የሚያስታውሰንም አይመስለኝም።
ኢንሻአላህ እገባለሁ።
አይ ያ የተወሰነ ቀን ከአንድ ሳምንት በኋላ ኢንሻአላህ።
አይ ኢንሻአላህ አላህ በሰላም አድርሶ ይመልስ። ወላሂ ከምንም በላይ እንደው ቤተሰቦችን በሰላም የምትዘይርና በቅርቡ ደግሞ የምትመለስ ያድርግህ። ሙቤ እንግዲህ ላንተ ነው አማና ልንሰጥህ ግድ ነው የሚለው መሰለኝ።
እድሜ ለዶክተር አብይ ጥሩ ጥሩ ፓርክና መናፈሻዎችን ሰርቷል። እየወሰድን ፎቶ እናነሳለን። እንግዲህ
እኔ ሙዝ በዳቦ እንትን ብላችሁ እንዳትቀበሉት በደንብ አድርጋችሁ ቀልባችሁ ላኩልን። በደንብ አድርጋችሁ ቀልቡልን።
ዱባይ ሩዝ በዳቦ ይበላል፣ እዚህ ሙዝ በዳቦ ይበላል።
ትንሽ እኮ ግድ ነው። አሁን ያው በተለይ ኩሽና ምናምን ነገር እንዳትገባ አሪፍ ነው ብዬ ነው የማስበው።
እ?
አይ፣ ኩሽና ምናምን በተለይ ላጤዎች እኮ ኩሽና ምናምን ላለመግባት ቶሎ ብለህ ያው እሱ ነገር አሪፍ ነች ብዬ ነው የማስበው።
ግን ሙዝና ዳቦ አዲስ ነገር እኮ አደረጋችሁት። ድሮም እኮ በአፋር ዳቦ እኮ ይበላል እኮ አይደለ ሙዝ?
አንተ በአፋር ዳቦ ዘመን ነበርክ?
እና እኔ በሚኒሊክ ጊዜ ነበርኩኝ እኔ።
በዚህ አይነት እኮ ዳቦ 15 ሳንቲም ወይም 20 ሳንቲም ሲሸጥ በልተሃል ማለት ነው። የቺ ክቧ ዳቦ።
ኧረ እኔ በነፃ ሲሰጥ ነው የነበርኩት።
ኧረ ጉድ! እንጀራ ከዚህ በኋላ አንቱ ነው የምልህ፣ አንተ ራሱ አልልህም። አውፍ በለኝ።
አንተ እኮ አሁን ንግግር ስትጀምር
ወታደሮቹ ሲያልፉ ምናምን ዳቦ ሲወረውሩልን ታስታውሳላችሁ?
እ እ?
የወታደር ምናምን በአስፋልት ላይ ሲያልፉ እንጮሃለን ምናምን የሆነ በቃ የያዙት ብስኩት ካለ ምናምን ዳቦ ምናምን ጣል ያደርጉልናል ታውቃለህ።
Okay።
አዎ።
እና እዚያ ደጋን አንዴ አርፈው ነበር እና የሆነ ጊዜ ይልኩናል ምናምን ይላካሉ ልጆች። ከዚያ ዳቦ ምናምን ይሰጧቸዋል። በጣም ብዙ ዳቦ።
በተለይ ልጅ
በዚያ ጊዜ ከነበረ ገጠመኝ አንድ ገጠመኝ ላውራቸውና
Okay።
ፊልም በጣም እናይ ነበር። ያው ከ12 ዓመት በታች እስካለሁበት ጊዜ እድሜ ድረስ በጣም ፊልም አይ ነበር። ከ6 ዓመት ጀምሬ እስከ 12 ዓመት ድረስ ፊልም ቤት በጣም፣ አዎ፣ ህንድ ፊልም በጣም እናይ፣ ያላየ የለም።
የህንድ ፊልም።
ሶስትም አይተሃል በእርግጠኝነት።
ሁሱ እንደውም ሁሱ አስተርጓሚ ነበር፣ በር ላይ ቁጭ ይልና ማለት ነው። አስተርጓሚ ነበር።
እኔ እንደውም በነፃ ነበር የማየው። ሶፈላወል በመጀመሪያ ወንበር ተቀምጬ ነበር የማየው። ከዚያ እኔ በነፃ ነበር የማየው።
ጆሊ ጁስ በኮካ ጠርሙስ እየጠጣ ነው የምታየው። ጆሊ ጁስ በኮካ ጠርሙስ እየጠጣ
ከዚያ እኔ በነፃ ነበር ጀላት እየመጠጠ ነው። ከዚያ ልክ እንገባለን እና የሆነ የሰፈሬ ልጅ ነው፣ እዚያው አብሮ አደግነን፣ ኑሩሴን ይባላል እና ልክ በሩ ላይ ምናምን ቆሞ ፍራንክ አስገብኝ እያለ ጓደኞች እየጠየቀ ነው። እኔ ደግሞ በነፃ ስለሆነ የምገባው ጀላቲ እየመጠጥኩኝ ነበር። ልክ ልገባ ስል ፍራንክ ይዣለሁ ተርፎኝ ከጀላቲው ማለት ነው። ሁሴን አስገባኝ እከፍልሃለሁኝ ይለኛል። እሺ ትከፍላለህ አልኩት። አሁን አለኝ። 50 ሳንቲም ነበር የሚታየው። የሆነ ጊዜ ላይ 50 ሳንቲም ያደርጉታል፣ አንዳንዴ 25 ሳንቲም ያደርጉታል።
ከዛ እሺ ትከፍላለህ አልኩትና 50 ሳንቲም አበደርኩት። አብሬው ከእሱ ጋር ቁጭ ብለን አየን። ልክ ሲወጣ ጠብቀኝ አልኩትና አብረን ሄድን ልቀበለው ማለት ነው። እቤት ከሄድን በኋላ አምጣ አልኩት። ቤት ተከትዬ ሄጄ ማለት ነው። ከዚያ እሰጥሃለሁ እሺ አባቴ ሲሰጠኝ ምናምን አለኝ። አይ አይቻልም አምጣ ምናምን አልኩት። አሁን አምጣ አልኩት። ከዛ ቤት ገባና እሺ አባቴ ልጠይቀው አለ። ጠይቆ ምናምን ወጣ። የለኝም አለኝ ምናምን አልኩት። ማነው እንደዚያ ሲለኝ የለኝም አለ ሲለኝ በቃ አምጣ ካላመጣህ አልሄድም ምናምን ብዬ እዚያው በሩ ላይ ቁጭ አልኩኝ። ጓደኛ ነን ታውቃለህ፣ ግን ያው ልጅነት ነው። ብሬን አምጣ ነው خلاص። ከዚያ በኋላ ቤት ገባና ከወታደሮቹ የተሰጠሁት ዳቦ አለ ልስጥህ እሱን አለኝ። ስጠኝ እሺ አልኩት። ከዚያ አራት ነው ምናምን እንደዚህ አምጥቶ ሰጠኝ። ከዚያ ያንን ተቀብዬ ወደ ቤቴ።
አይ ማሻአላ ሙቤ ትዝ አስባልከኝ ታውቃለህ። ይሄ በሚሪንዳ ጠርሙስና በምንድን ነው በኮካ ጠርሙስ የሆነ ጆሊ ጁስ ይበጠበጥና ማለት ነው። በዛ ሰዓት እኔ እንኳን ብዙ እንደ ሁሱ ፊልም ሳይሆን እኔ በጣም ነበር ኳስ ማየው፣ በተለይ ሌሊት ላይ ማለት ነው። ሱብሃንአላህ ቻምፒየንስ ሊግ ታውቀዋለህ? ሌሊት ነው ያው ቤተሰብ ከሌሊቱ 5 ሰዓት ምናምን ነው ጨዋታው ራሱ የሚጀምረው እና መቼም አይረሳኝ። እኔ በተለይ ኳስ በጣም እወድ ነበር ህፃን እያለሁኝ። ሙቤ።
የልጅነት ገጠመኝ።
ወላሂ የቪዲዮ ቤት ገጠመኝ እኮ actually ያው ብዙ ሰዎች የሆነ level ላይ የሚደርሱት እኮ በብዙ አይነት ማንነት ውስጥ አልፈው ነው የሆነ ደረጃ ላይ የሆነ ቦታ ላይ የሚደርሱትና እነሆ አንዳንድ ጊዜ የሆነ ኡስታዝ ምናምን ሲባል ወይም የሆነ ሰው ሲባል በቃ ልክ እንደ ረሱል ሰለም ምንም አይነት ነገር ሳያይ ምናምን በቃ የሆነ ጸርቶ እዚህ ደረጃ የደረሰ የሚመስለው ሰው አለና አላህ ይቅር ይበለን።
አሚን አሚን አሚን። እኔ ሙቤ አንተ እኮ አልመሰልከኝም ነበር ታውቃለህ። ኢብራሂም የሚባል ልጅ ታውቃለህ ሙቤ? ኢብራሂም በረዲን የሚባል።
ኢብራሂም ባህረዲን አዲስ አይደለም ይህ ስም።
Okay፣ ከእናንተ ጋር ታስሮ ነበርና የምታውቀው ከሆነ ብዬ ነው። የአጋጣሚ ነገር ሆኖ የሆነ ጊዜ ከዩኒቨርሲቲ እናንተ የታሰራችሁ ጊዜ የእያንዳንዱ የዩኒቨርሲቲ አሚሮች
አሚሮች 14 አሚሮች ታስረው ነበር።
14 አሚሮች አዎ፣ ከነዛ መካከል እሱ አንዱ ነውና ምናልባት የምታውቀው ከሆነ ብዬ ነውና ያው እኔም በዛ ሰዓት ያው ተማሪ ነበርኩኝና በዛች ወከባ ነው እኛም አምልጠን ወደዚህ የወጣ ነውና
እኔ የለሁበትም እሱ ነው ምናምን ብለህ ነው አንተ ያመለጥከው።
እኔ አምልጬ ያለው ታውቃለህ። የሆነ እንትን እኮ ነው ሹራ ነበርና የዛ ጊዜ አጋጣሚ ነገር ሆኖ በድብቅ የተካሄደ ሹራ ነበር። ያው አዲስ አበባ ላይ ከሁሉም የተወጣጡ አሚሮች ተመርጦ
ደህንነቶች ሲመጡባችሁ ሰርግ ነው ብላችሁ የሸወዳችሁት ማለት ነው። የፈቲያ መሐመድ ሰርግ ነው ብላችሁ።
አዎ፣ የአጋጣሚ ነገር ሆኖ ግን በቃ ያቺ ነገር ነች። በጣም ብዙ ሰው እኔ የዛን ጊዜ ነው ያው ስደት ለመውጣትም አስቤም አላቅም ነበር። በቃ የዛ ጊዜ ነው ጥዬ የወጣሁት ምናምን ምናምን ነገር እና ያው ከኢብራሂም ጋር ያው ሁለታችንም አንድ ዩኒቨርሲቲ ስለነበርን ታውቀዋለህ ብዬ አስቤ ነበር።
Actually እንትን 14ቱ ተማሪዎች ሶስት ዞን ላይ ተከፋፈሉና እኛ ዞን የነበሩት እነ ያሲን ፈየሞ፣ አሁን ዩሱፍ ከድር፣ ጋዜጠኛ ዩሱፍ ከድር፣ ኢብራሂም ዩሱፍ ምናምን የሚባሉ።
የጅማ ዩኒቨርሲቲው አይደል?
የጅማ ዩኒቨርሲቲ አሚር ያሲን ፈየሞ ነበር። አዎ። እንዲሁም የወሎ ዩኒቨርሲቲ እነ ጣሂር፣ አሁን አብን ያለው ጣሂር መሐመድ፣ እነሱ እሱም አሁን በዩኒቨርሲቲ ተማሪዎች case ነው የታሰረ የነበረው እና እነሱን ነው ማለት።
በጣም በጣም የዛ ጊዜ የነበረው ነገር ወላሂ ከባድ ነበር። ብቻ አላህ እንግዲህ እንኳንም ብቻ ከእስር ፈታችሁ። እሱ እኮ እንደውም ታስረው ከእናንተ በፊት በኋላ ነው መሰለኝ፣ በፊት ነው የተፈቱት መሰለኝ አይደል እነሱ?
አዎ፣ ቀድሞ ነው የወጡት።
ከእናንተ በፊት ነው። አዎ። አይ ኢትዮጵያ።
እንጀራ ሄደን
ኧረ አለው አለው አለው። እኔ እኮ የሚኒሊክን ታሪክ ስለማወራ እንዳይጋጭ ብዬ ነው።
አንተ ስትጀምር ራሱ እኮ ጨዋታህን እኔ እኮ ማለት ሶስት መንግስት ያየው ሰው ነኝ ብለህ ነው መጀመር ያለብህ።
አይ ቆይተህ አንድ ሀጂ ዑመር ጋር ነው የተወለድከው እንዳትለኝ።
እኔ ስም አልጠራውም።
በነገራችን ላይ እኮ እዚህ ያለ ሰው በሙሉ ሶስት መንግስት አላየም እንዴ? አብዛኛው ሰው አይቷል። እዚህ ያለው በሙሉ እንዴ መለስ፣ ኃይለ ማርያም፣ አብይ ማለት ነው። ያላያለ እንዴ እዚህ ውስጥ?
አይ ስማ፣ የቀበሌዎቹንም እንዳትቆጥራቸው።
አይ እንግዲህ የተወሰነ ጊዜ ቢሆን ሁሉም መርቷል ብዬ ነው።
ምናልባት የኔ ነበር የሚያጠራጥረው፣ እኔም ለትንሽ መለስ ላይ ደርሼበታል።
አይ ቅድም ግን
በእርግጠኝነት እዚህ ካሉት ውስጥ እኮ በእድሜ ትንሹ እኔ ብቻ ነኝ።
ስማ፣ ቅድም እኮ ሁሴን ሲናገር በ18 ዓመት ዳቦ ምናምን ምናምን ሲል ነበረ፣ ቢሰጥ ነበረ፣ እንዴት ትታሰራለህ አለ። ግን ምላሱን እኮ አላየውም እና ሁሴን ምላሱን አላየውም። የ50 ዓመት ሰው ምላስ
ከእምብርቴ ነበር የሚጀምረው ያኔ።
የ50 ዓመት ሰው ምላስ ይዞ።
ሙቤ እኔ ፎቶ ላይ እንዳየሁት በጣም ህፃን ነበር። ከሁላቸውም አንተ ነህ አይደል ትንሹ ሙባረክ?
አይ
አዎ actually አሁንም እኮ ገና ልጅ እኮ ነኝ እኔ። ስንት ዓመቴ ነው? ገና እኮ ነው።
ሙቤ ግን እስር ቤት ተስማምቷል ታውቃለህ።
እኔ እኮ
ወፍረህ ነው የወጣኸው በጣም።
እስር ቤት ነው ብለህ ዩቱብ ነው የተስማማኝ የሰው አይን።
እኔ እኮ እስር ቤት መስሎኛል፣ ግን በጣም ጨምረሃል፣ physical ጨምረሃል። እኔ አውቃለሁ አወሊያ መስጂድ የተቃውሞ ጊዜ እመጣ ነበርና የዛ ጊዜ የነበረው እንትን አይህ ነበር፣ ግን ያ በጣም ቀጫጫ ነበርክ በጣም አይደል ባልሳሳት?
Almost የምታወቀው ራሱ ቀጭኑ ልጅ ሙባረክ ቀጭኑ ልጅ ነበርና በጣም በሚያጅብ መልኩ አንድም ቀን በቲሸርት ትምህርት ቤት ውስጥ ሰው አይቶኝ አያውቅም። በጣም ቀጫጫ ከመሆን የተነሳ በቲሸርት ግቢ ውስጥ መዞር ወይም መንገድ ላይ መሄድ በጣም እፈራ ነበርና ታስሬ ነው ቲሸርት የለበስኩት።
አዎ አውቃለሁ። አይ እኔ አይቼሃለሁኝ በጣም ቀጫጫ ነበር፣ ግን ከሆነ ጊዜ በኋላ ዩቲዩብ ላይ አይሃለሁ በጣም ተቀይረሃል፣ physically ምናምን በጣም በጣም ተለውጠሃል። እኔ በዚህ አጋጣሚ ማለት ነው ሁሱ እንደው ሀቂቃ በዚህ አጋጣሚ የሆነ ሀሳብ እንድትሰጥበት ነው ሁሱ።
በሁለት
እኔ ወላሂ ነው የምልህ አንዳንድ ጊዜ እህቶቻችን እኔ እንጃ እሱ እስር ቤት ሆኖ እንግዲህ አስበው መቼ እንደሚፈታ አታውቅም አይደል? ባለቤትህ እንግዲህ እንደዛ ሆነህ ነው ኒካ ያሰርከውና አንዳንድ ጊዜ ከፊትህ ከባድ ፈተና ኖሮም የምትገባበት ነገር እንዴት ነው? ወላሂ ውሳኔው ራሱ ትንሽ እኔ ለእኔ በጣም ከባድ ነው ከሚባለው በላይ ገብቶሃል?
ወለዬ ነችና ወለዬዎች ወልይ ናቸው እኮ ያውቃሉ።
አዎ፣ ግን አወሊያ መማሩ ራሱ ተጽዕኖ የሚያደርግ ይመስለኛል። እንደዚህ አይነት ነገር አወሊያ መማሩ።
አዎ፣ እሱ እውነት ነው። ግን በወቅቱ ማለት ነው አብዛኛው የፖለቲካም ይሁን ያው እነሱ የታሰሩት በሽብር ነው ታውቀዋለህ። በዛ ሰዓት ደግሞ እድሜ ልክ ራሱ እንግዲህ ተብሎም ነበር እና እሷ ይሄንን እያወቀች አንተ እስር ቤት ሆነ እንግዲህ አስበው እሷ ውጪ ብትሆን ምናልባት የሚፈልጋት ብዙ ሰው ሊኖር ይችላል። ግን ምን ያክል መስዋዕትነት ከፍላ ራሷን እንትን ብላ እንግዲህ መታሰሩ በራሱ እኔ በጣም ነው ያጀበኝና እንደው ሀያታችሁ አላህ ያማረ ያድርግላችሁ ከምንም በላይ ወላሂ በጣም ጀግና ነች ከሚባለው በላይ።
አሁን ኒካ ከተደረገ አሁን 9ኛ ዓመታችን ላይ ነው።
ማሻአላህ።
ኧረ ወጥቼ ነው ያፈጠርኩት። ሙቤ እዛው አግብቶ ቆይቶ ነው ያፈጠረው። ማሻአላ ይላል አብዲ ቡልዝክ።
ግን ሁለታችሁም አወሊያ ነው የተማራችሁት? ግን
እንዴ actually ብዙ ሰው አንድ እንትን የሚመስለው ነገር አለ። ከዚህ በፊት ሚዲያ ላይ interview ተደርጌ ተናግሬ ነበርና የ12ኛ ክፍል ተማሪ ነበር ሁለታችንም። ከዘጠነኛ ክፍል ጀምሮ አብረን ነው አወሊያ የተማርነው። አንድ batch ነን። 9ም 10ም 11 12። So 12ኛ ክፍል ላይ ነው እንደው ለምን አላገባም ምናምን በሚል አራት ጓደኛሞች ነበርንና በቃ ማግባት አለብን ምናምን ብለን ወሰንና ከዛ በቃ እንፈልግ ሲባል ያው ካጠገብ ያለውን እንዴ ከሌን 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 ብለን ልክ እንደ ጨዋታ ነገር ተመረጠ። እንግዲህ ሲመረጥ ጉዳዩ ለምን ቁም ነገር አይሆንም ተባለና ደግሞ ሰፋ ሲል almost ፈቃደኛ ሆነች እሷም። አራታችንም አመቻችተን በቃ ልክ ትምህርት ሲዘጋ ኒካህ እናስራለን የሚል እቅድ ነበረንና ትምህርት ሲዘጋ ጠብቆ ደግሞ መንግስት ኒካህ ሳናስር በፊት አሰረን። ከዛ በኋላ እስር ቤት ያው ዚያራ ምናምን ትመጣ ነበርና ያ ደግሞ ያው እንደ ኢስላም ወይም ደግሞ በዲናዊ case እንደታሰረ ሰው ብዙ የሚያስኬድ ስላልሆነ የግድ ሐላል ማድረጉ የተሻለ ስለነበር ነፃነቱንም ምኑንም እንትን ለማለት ያው ሐላል ወደ ማድረጉ እዛ ሆነንም ቢሆን፣ ምክንያቱም የሆነ የተጀመረ ሐሳብ ወይም ጭንቅላት ውስጥ የተፈጠረ የሆነ ሁብ ወይም ሙሐባ ፍቅር ነገር ነበርና ያ ነገር ሐላል ቢሆን ከብዙ ነገር ይጠብቃል፣ አርአያም ለመሆን ያስችላል። ሁለት ደግሞ ለአሳሪ ለጠላት ያው እንደማትሰበር ስላሰርከኝ ከዓላማ አይደለም። ብዙ ጊዜ ማዕከላዊ እያለ ምን ይላሉ መሰለ፣ አሁን በቃ ቃሊቲ ትወርዳለህ፣ እዛ ቃሊቲ 10 ዓመት 15 ትበሰብሳለህ፣ እናት የለች፣ ሚስትህ ልጆች ሁሉ ይረሷል ይሏቸው ነበር። እነዚህ ኡስታዞቹን ዱዓቶቹን ማለት ነው። እዛ ስትበሰብስ ይሄ አሁን ግር ብሎ ድምጻችን ይሰማ እያለ የሚጮህልህ ህዝብ ሁላ ይረሳሃል፣ ዞር ብሎ የሚያይክ የለም፣ ትዳር ሁሉ ይበተናል ምናምን እያሉ ያስፈራሩ ነበርና ልክ እኛ ማዕከላዊ ሄደን almost በአራተኛ ወር አካባቢ ኒካ ስናስር እንኳን ሌላ የነበረው ትዳር ሊበተን አዲስ ትዳርም እናስራለን ብለን እኔና ካሊድ ሁለት ነን ኒካ ያደረግነውና አዲስ ትዳር ራሱ መያዝ ይቻላል የሚለውን አስተማርናቸውና ያ ትልቅ የትግልም አካል ሆኖ ነበር። ውጭ ላይ በጣም ሰው ሞራሉ ራሱ እንደ አዲስ ተጅዲድ የሆነበት ነበርና ደስ ይል ነበር።